ዕለተ አርብ ሐምሌ 25 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለቀኑ ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴ በሆነ አብራችሁን ቆዩ። የሀገር ውስጥ ዜናዎችን አስቀደምን። ኢትዮጵያውያን ሲተባበሩ ታምር እንደሚሰሩ ዛሬ ዳግም ታይቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የገለጹት በትናንትናው ዕለት በተከናወነውና በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብርን አስመልክተው ባሰራጩት መልእክታቸው ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በመትከል ማንሰራራት በሚል መሪ ቃል በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነው እቅድ ከታሰበው በላይ ተሳክቷል ብለዋል። አመራሮችና ሰራተኞች፣ የግልና የመንግስት ተቋማት፣ ኤምባሲዎችና ዓለም አቀፍ ድርጅቶች፣ ህጻናት፣ ወጣቶች፣ ጎልማሳዎች፣ አረጋውያን፣ ወንዶችና ሴቶች ለአረንጓዴ አሻራ ከወፎች ቀድመው ወጥተዋል ሲሉም ነው የገለጹት። አረንጓዴ አሻራ የኢትዮጵያውያን ባህል እየሆነ ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያ መልክም እየቀየረ ነው ብለዋል። አረንጓዴ አሻራ የኢትዮጵያውያን ታሪክም እየቀየረ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለምንም መልክ እየቀየረ መሆኑን ጠቁመዋል። ይህንን ተልዕኮ የሚያስተባብሩትን፣ ጥሪያችንን ሰምተው መጥተው የተከሉትን ሁሉ እናመሰግናለንም ብለዋል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ዜጎች በብዛትና በምልአት ስላደረጉት ተሳትፎ በኢትዮጵያ ስም እናመሰግናለንም ብለዋል። መትከል ለልጆቻችን ጥላ መዘርጋት ነው ሲሉም በመልእክታቸው ገልጸዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም በሚደርስባቸው ዛቻና ማስፈራሪያ ምክንያት ከኃላፊነታቸው መልቀቃቸውን አስታወቁ። ላለፉት 4 ዓመታት የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም ከጸጥታ አካላት በሚደርስባቸው ዛቻና ማስፈራሪያ ከዛሬ ሐምሌ 25 ቀን 2017 ዓ.ም ጀምሮ ከኃላፊነት መልቀቃቸውን አስታውቀዋል። አቶ ያሬድ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ አገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድህረ ገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዝ ስርዓቱ ዘንድ በጥሩ ሁኔታ አልታዩም ሲሉ ገልጸዋል። አክሎም ከዚህ የተነሳ የተለያዩ አቅጣጫዎች የተለያዩ አይነት ጫናዎች ሳስተናግድ ቆይቻለሁም ብለዋል። የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮቼ ላይ ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አትኩሬ ቆይቻለሁ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። ሆኖም በዚህ ሁኔታ ውስጥ በነፃነት ለመውጣትም ሆነ የተቀበልኩትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጥኩ በተጓዳኝም በስራ ጫና ብዛት ችላ ያልኳቸውን የግል የጤና ጉዳዮችንም ስለነበሩ እነዚህን ምክንያቶች በመጥቀስ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄ አቅርቤ በምትኬ ሰው እንዲፈልጉ አሳውቂያለሁም ብለዋል። በተወሰነ ደረጃ መሻሻሎች ታይቶበት የነበረው የሀገራችን የሲቪክ ምህዳር ዳግም የተዘጋና ከፍተኛ አደጋዎችም ከፊቱ የተደቀኑ መሆኑን የሚገልጹት አቶ ያሬድ ሚዲያዎች ለጉዳዩ በቂ ትኩረት እንዲሰጡም ጠይቀዋል። በመጨረሻም አሁንም ለተገፉና መብታቸው ለተጣሰባቸው ሰዎች ሁሉ ድምፅ የመሆን ቁርጠኝነቱ እንዳላቸው አረጋግጠው ከዚህ በኋላም በቋሚነት የማህበራዊ ሚዲያ መድረኮች ላይ በሰብአዊ መብትና ተያያዥ ሀገራዊ ጉዳዮች ላይ ትንታኔዎችና የግል ምልከታዎችን እንደሚያካፍሉም ገልጸዋል። አቶ ያሬድ ተቋሙ ኢትዮጵያ ውስጥ እንዲቋቋምና በሌሎች አፍሪካ ሀገሮች ከሚገኙ አቻ ድርጅቶች ጎን ቆሞ ለሰብአዊ መብት ተሟጋቾች መብት መከበርና አቅማቸውንም ለማጎልበት ከፍተኛ አስተዋጽኦ አድርገዋል። ድርጅቱ ከተመሰረተ አጭር ዕድሜ ያለው ቢሆንም ሲያከናውነው የቆያቸውን ስራዎችና አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪክ ማህበረሰብ አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር በአደባባይ በመሟገት ይታወቃሉ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም በአስገዳጅ ሁኔታዎች ከኃላፊነት መልቀቃቸውን ያስታወቁት በተለይም የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ ጋር ተያይዞ በሀገሪቱ ያለው የሲቪክ ምህዳር በእጅጉ ይጠባል የሚሉ ስጋቶች ባሉበት ወቅት ነው።
በኦሮሚያ ቱሪዝም ቢሮ ምክትል ኮሚሽነርና የኢኮ ቱሪዝም ኃላፊ የሆኑት አቶ ዳውድ ሙሜ በደረሰባቸው የመኪና አደጋ ሕይወታቸው አለፈ። አቶ ዳውድ ትናንት ሐምሌ 24 ቀን 2017 ዓ.ም በአንድ ጀንበር 700 ሚሊዮን ሀገር አቀፍ የችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽኑን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንዲሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል በማለዳ ወደ አዳማ የሄዱት። ችግኝ ተከላውን አጠናቀው ወደ አዲስ አበባ ሲመለሱ አዲስ አበባ አዳማ የፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ አቶ ዳውድ፣ ልጆቻቸውና አንድ የመስሪያ ቤታቸው ባልደረባ ሰው የነበሩት መኪና ተገልብጦ የአቶ ዳውድ ሙሜ ሕይወት አልፏል። በመኪናው ውስጥ የነበሩት ሁለቱ የአቶ ዳውድ ልጆች፣ ሹፌራቸውና አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መሄዳቸውን የስራ ባልደረባቸው አቶ ሀብታሙ አቶምሳ ተናግረዋል። አቶ ዳውድ ሙሜ ከምዕራብ ሐረርጌ ጭሮ ከተማ ከንቲባነት እስከ የኢትዮጵያ ዱር እንስሳት ባለስልጣን ዋና ዳይሬክተር፣ በኦሮሚያ ክልል አካባቢ ጥበቃ ባለስልጣን ውስጥ በዳይሬክተርነት፣ የኦሮሚያ ክልል የኮሚኒኬሽን ኃላፊና ሕይወታቸው እስካለፈበት ጊዜ ድረስ የኦሮሚያ ቱሪዝም ኮሚሽን ምክትልና የኢኮ ቱሪዝም ኃላፊ ሆነው ሲያገለግሉ ነበር። ለቱሪዝም ባላቸው ልዩ ፍቅር በኦሮሚያ ክልልና በፌዴራል ደረጃ የፓርኮች ልማት፣ የዱር እንስሳት እንክብካቤ፣ የቱሪስት መዳረሻዎችን ማልማትና ማስተዋወቅ ላይ ጥናቶች ያደረጉ፣ ለቱሪዝም ልማት ያላቸውን የሰጡ እውቅ ባለውለታ ነበሩ ሲሉም የስራ ባልደረቦቻቸው ገልጸዋል። በተለይም በኦሮሚያ ክልል አዳዲስ ከተከለሉ 24 ፓርኮችና 18 ኢኮ ቱሪዝም መዳረሻዎች ከጥናት እስከ ማልማት ያደረጉት ሚና ከፍተኛ መሆኑንም ነው የሚነገርላቸው።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ ቢያንስ 22 ሰዎች ተገድለዋል። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስትር ማኑኤል ሆሞም ገልጸዋል። በሀገሪቱ የተደረገው የነዳጅ ጭማሪ ጋር ተያይዞ ሰኞ ዕለት በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውንም የሀገሪቱ ፖሊስ አስታውቋል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላ ሀገሪቱ የተዛመተ ሲሆን አገሪቱን በቅርብ ዓመታት ውስጥ ካየቻቸው ህዝባዊ አመጾች ከፍተኛ እንደሆነ ተገልጾለታል። በሀገሪቱ ያሉ ትልልቅ የንግድ እንቅስቃሴዎች የቆሙ ሲሆን ትልቅ የገበያ መደብሮች ተዘግተዋል። እንዲሁም በርካቶችም በቤታቸው ተወስነዋል። በዋና ከተማዋ ሉዋንዳ በሚገኘው የመንግስት ሆስፒታሎች የሚሰሩና ስማቸውን እንዲጠቀስ የማይፈልጉ ዶክተሮች በባለፉት 24 ሰዓታት ውስጥ የድንገተኛ አደጋ አገልግሎት ተጨናንቋል ሲሉ ገልጸዋል። ሰኞና ማክሰኞ ዕለት በከተማዋ የተኩስ ድምፅ ይሰማ ነበር። የከፋ ጉዳት የደረሰባቸው በርካታ ተቃዋሚዎች መጥተዋል። በሚያሳዝኑ ሁኔታ አንዳንዶቹ ሞተዋል። የሟቾቹም ቁጥር ከተገለጸው ይፋዊ አሃዝ በላይ ሊሆን ይችላል ብለን እንሰጋለን ሲሉ አንድ ዶክተር ለቢቢሲ ተናግረዋል። የሀገር ውስጥ ሚኒስትሩ ማኑኤል ሆሞም በፕሬዝዳንት ጆ ሎሬን ከተመራ የካቢኔ ስብሰባ በኋላ ባሳለፍነው ረቡዕ ዕለት መግለጫ ሰጥተዋል። ባለፉት 2 ቀናት ውስጥ በሉዋንዳ፣ ሁአምቤ፣ ቤንጉዌላ እና ሁዌላ ግዛቶች የሕዝብ ደህንነት አደጋ ላይ የሚጥሉ ድርጊቶችን አይተናል። ሆኖም በሀገሪቱ ውስጥ ያለው አጠቃላይ የሕዝብ ደህንነት በተረጋጋ ሁኔታ ላይ መሆኑን ለዜጎች ማሳወቅ እንፈልጋለንም ብለዋል ሚኒስትሩ። የመገበያያ መደብሮች፣ ሱቆችና ባንኮችን ጨምሮ በመላ ሀገሪቱ በርካታ ህንፃዎች መጎዳታቸውንም ወይንም ደግሞ መዘረፋቸውን ሚኒስትሩ አስረድተዋል። በተፈጠረው አለመረጋጋት አምቡላንሶች፣ አውቶቡሶችና የግል ተሽከርካሪዎች ጉዳት ደርሶባቸዋልም ሲሉ ገልጸዋል። በመጨረሻም ትራምፕ ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ ማድረጋቸውን አስታውቀዋል። ውሳኔው የፕሬዝዳንቱን ትዕዛዝ ያካተተ ሲሆን እንደ አውሮፓውያኖቹ የዘመን አቆጣጠር ከአርብ ነሐሴ 1 ጀምሮ ከ25% ወደ 35% ከፍ እንዲል ተደርጓል። ትራምፕና ካናዳ የፌንታኒል እና ሌሎች መድኃኒቶችን ፍሰት ለመግታት መተባበር ተስኗታል ሲሉ የወነጀሉ ቢሆንም ጠቅላይ ሚኒስትር ማርክ ካርኒ ግን በዚህ ወር መጀመሪያ ላይ አገራቸው ከፍተኛ መሻሻል እያሳየች መሆኑን ተናግረው ነበር። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴን ለመዘወር ጥረታቸውን በመቀጠል በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውን አስታውቀዋል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡት ቀነ ገደብ ሊያበቃ ጥቂት ሰዓታት ቀርተው እያለ ከሜክሲኮ የሚመጡ እቃዎች ላይ አሁንም ባለው ዋጋ ለተጨማሪ 90 ቀናት እንደሚቀጥሉ አስታውቀዋል። በዚህም የተነሳ ሜክሲኮ ላይ ይጣላል ተብሎ ተሰግቶ የነበረው የ35% ታሪፍ ለጊዜው ቀርቷል። ነገር ግን ከፍተኛ የዋይት ሀውስ ባለስልጣናት የካናዳ አቻዎቻቸው በንግድ ድርድሩ ላይ የነበራቸው ሚና እምብዛም ገንቢ እንዳልነበር በመጥቀስ በኦታዋ ላይ የ35% ታሪፍ እንዲጣል አድርገዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ቀን።